ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ጥር 29 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ቀለበትና ያገዛዙ ስልጣን አስጠባቂ ጦር የፈጠራ ክሱና የፖለቲካ እስረኞቹ ቁጣ፣ የውሃ ጥሪ፣ የጎንደሩ እሳት፣ ቤታቸው ፈርሶ ሜዳ የወደቁት፣ አሜሪካ ለሶማሌላንድ ወደ ከተማ የሚገሰግሰው ጦርና ሱዳን የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎጃም ሶስተኛው ክፍለ ጦር ጊዮን ብርጌድ የጠላትን እቅድ በመረዳት ባዘጋጁት ወጥመድ ውስጥ የገባው የጠላት ኃይል ዘርፋለሁ ያለውን ከተማ ሳይዘርፍ ጥቃት ማስተናገዱና ወደ መጣበት መልሶ መፈርጠጡን ገለጸ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦርና ራሱን መከላከያ ብሎ የሚጠራው ኃይል ዛሬ ከሰከላ ወደ ሱርባ ማክሰኝት ተንቀሳቅሶ የነበረ ሲሆን የአማራ ፋኖ በጎጃም ሶስተኛው ክፍለ ጦር ጊዮን ብርጌድ ኃይሌ አድማሱ ሻለቃ ጓልሳ ከተባለ ቦታ ላይ ጠላትን በተጠና መንገድ ወደ ማክሰኝት ደፈጣ በመያዝ ያሳለፉት ሲሆን ጠላት በተዘጋጀለት ወጥመድ ውስጥ ገብቶ ከፍተኛ ኪሳራ ማስተናገዱን የጊዮን ብርጌድ ቃል አቀባይ ፋኖ የቻለ አድማሱ አስታወቀ። የአማራ ፋኖ በጎጃም ሶስተኛው ክፍለ ጦር ጊዮን ብርጌድ ኃይሌ አድማሱ ሻለቃ ጎልሳ ከተባለ ቦታ ላይ የተንቀሳቀሰውን ጠላት ካሳለፈ በኋላ ፋኖ የለም በማለት የሰከላ ወረዳ ሱርባ ማክሰኝት ከተማን ለመመዝበር የቋመጠው የጠላት ኃይል በጀግኖቹ ኃይሌ አድማሱ ሻለቃ ከጀርባ ወይም ከኋላ መብረቃዊ ጥቃት ተሰንዝሮበት ከሁለት ወገን የተሰነዘረበት ጥቃት ያስደነገጠው የጠላት ኃይል ሱርባ ማክሰኝት ሳይገባ ወደ ሰከላ መፈርጠጡንም ይኸው መረጃ ጠቅሷል። የፈረጠጠውን ኃይል ጓልሳ ሳይደርስ አድጎ ወፍጮ ላይ ደፈጣ በመያዝ በፋኖ እንደሻው ጌታንና በሻለቃ በጀ የሚመራው መብረቁ ሻለቃ ደፈጣ በመያዝ ተጨማሪ ጥቃት በጠላት ላይ የሰነዘሩ ሲሆን ጠላት ከኋላው በኃይሌ አድማሱ ሻለቃ ከፊት በመብረቁ ሻለቃ በግራ ግትም ሻለቃ ከበባ ውስጥ ገብቶ ከጠዋቱ 2 ሰዓት እስከ ቀኑ 9 ሰዓት ድረስ የፋኖን ጥቃት ማስተናገዱን በዚህ ተጋድሎ መብረቁ ሻለቃ 5 ጥቁር ክላሽ የማረከ ሲሆን አንድ የስርዓቱ ወታደር መማረክ መቻሉን በተጨማሪም 4 የስልጣን አስጠባቂ ጦርና አንድ ሚሊሻ መደምሰሳቸውን ጠላት በዛሬው ውሎ ዲሽቃ ዙ 23 ሞርተር ሲጠቀም የዋለ ሲሆን ከጠላት በተኮሰ ሞርተር ምንም የሚያውቁ የጎልሳ ቀበሌ ነዋሪ የሆኑ እናትና ልጅ በግፍ መጨፍጨፋቸውን፣ በሌላ በኩል የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ አባክስ ሻለቃ ወደ ሰከላ ግሽ አባይ ከተማ ዘልቆ በመግባትም ባንዳ ሚሊሻና አድማ ብተና ላይ ጥቃት መሰንዘሩን የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ቃል አቀባይ ፋኖ የቻለ አድማሱ ባወጣው በዚሁ መግለጫ አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ኃይሉ ከበደ ክፍለ ጦር አምስተኛ ደሃና መንዱስ ሻለቃን ለማጥቃት የተንቀሳቀሰው የጠላት ኃይል ያሰበው እንዳልተሳካለትና የፋኖን ጥቃት ተከትሎ አስክሬኑና ቁስለኛውን ሳያነሳ መፈርጠጡን አስታወቀ። የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ህዝብ ግንኙነት ዛሬ ጥር 29 ቀን 2017 ባወጣው መግለጫ በኮሩ ስር የሚገኘው ኃይሉ ከበደ ክፍለ ጦር አምስተኛ ደሃና መንድሱ ሻለቃን ለማጥቃት የመጣ አብይ አገዛዝ ስልጣን አስጠባቂ ጦር ያላሰበውን ጉዳት ማስተናገዱን አስታውቋል። ከአምደ ወርቅ ከተማ በቅርብ ርቀት የምትገኘውና ከዚህ በፊት ነጻ ያወጣችውን ስትራቴጂክ ከተማ የሆነችውን ዱራ ከተማን ለመቆጣጠር ከሁሉም የዋግ አቅጣጫ አሰባስቦ የመጣው የጠላት ኃይል ተረፍርፎ አስክሬንና ቁስለኛውን ሳያነሳ ተመልሷል ሲል ይኸው መግለጫ አስታውቋል። የዋግምራ ጀግኖች ስብስብ የሆኑትና በኢትዮጵያ የመጀመሪያው ጀነራል ኃይሉ ከበደ አባመረብ ስም የተሰየመው ክፍለ ጦር ልጆች ትላንት ጥር 28 ቀን 2017 ዓ.ም ከምሽቱ 1 ሰዓት እስከ ምሽት 4 ሰዓት ደሃና ዱራ ከተማ ለመግባት እየተተለተለ የመጣው የጠላት ኃይል በጀግኖቹ የደሃና አንበሶች የኃይሉ ከበደ ግስላዎች የሸጋው ጓሌ ግልገሎች ቦታ ይዘው በመጠበቅ እንደ እባብ ሲቀጠቅጡት አምሽተው ሙትና ቁስለኛውን አዝረክርኮ ለመፈርጠጥ መገደዱን አስታውቀዋል። በዚህ ውጊያ የዋግ ባንዳ የሚሊሻ ስብስብ የሚተማመንበትን የብሬን ተኳሽ የጀግኖች ጥይት ሰለባ ሲሆን በጥቅሉ ከጠላት በኩል 5 ሙት ከ10 በላይ ቁስለኛ ሲሆኑ ትጥቅና በርካታ ተተኳሽ ከጠላት መማረኩን ይኸው መግለጫ ጠቅሷል። ውጊያውን የመሩት የኃይሉ ከበደ ክፍለ ጦር ምክትል አዛዥ የደሃናው መብረቅ ፋኖ ዘላለም፣ የክፍለ ጦሩ ፖለቲካ ዘርፍ ኃላፊ እሳቱ ፋኖ ጸጋ ያለልኝ፣ የክፍለ ጦሩ ህዝብ ግንኙነት ኃላፊ ትንታጉ ፋኖ ጋሻው፣ ሸማቂው ፋኖ ጣሰው አለልኝና የሻለቃዋ አመራሮች መሆናቸውን የጠቀሰው ይኸው መግለጫ ከሰሞኑ የአማራ ፋኖ አንድነት በጎንደር ዞዛምባ ክፍለ ጦርና የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ኃይሉ ከበደ ክፍለ ጦር በዚሁ ቀጠና ትስስር ለመፍጠር ተገናኝተው በትግሉ ቀጠናዊ ትስስር በማድረግ ጠላትን ለመምታት መሞከራቸውን የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ህዝብ ግንኙነት ዛሬ ባወጣው በዚሁ መግለጫ ጠቅሷል።
በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያነ ሓርነት ትግራይ ህወሓት ቡድን በትግራይ ህዝብና የትግራይ ልሂቃን ቀዳሚ ምርጫቸው ሰላም ነው ሲል በትላንትናው አመሻሽ ላይ ለጠቅላይ ሚኒስትር አብይ አህመድ የጥሪ ደብዳቤ ምላሽም ሰጠ። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት ባለፈው ጥር 26 2017 ዓ.ም ለትግራይ ህዝብ በተለይ ለትግራይ ልሂቃን ሲሉ ባቀረቡትም ጥሪ የክልሉ ህዝብ ተደጋጋሚ ጦርነት ተጎጂ እንደነበረ በመጥቀስም ህዝቡ ወደ ልማት ማገገም እንዲመለስም አብረን እንሰራለን ማለታቸው አይዘነጋም። ህወሓት በጠቅላይ ሚኒስትሩን ጥሪ ተከትሎ በትላንትናው ዕለት ባወጣው መግለጫ የትግራይ ህዝብ ቀዳሚ ምርጫው ሰላም ነው ሲል በመግለጽ የትግራይ ህዝብን የሰላም ምኞትም እውን ለማድረግ ሁሉም ገንቢ ሚና ይጫወት ሲልም ጠይቋል። ከማንኛውም አካል ጋር በሰላም ዙሪያም ለመስራት ዝግጁ ነን ሲል ህወሓት በመግለጫው ላይ ጠቅሷል። ከሁሉም ሰላም ፈላጊ ኃይል ጋር ለመስራትም ትላንትም ዛሬም ሆነ ነገ ዝግጁ መሆናችንን ማረጋገጥ እንፈልጋለንም ሲል ህወሓት በመግለጫው ላይ አክሏል። ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት ለዘመናት የትግራይ ህዝብ በጦርነት ማሳለፉን አውስተው በተለይ ግን ባለፉት 100 ዓመታት ከማዕከላዊ መንግስቱ ጋር በተለያዩ አጋጣሚዎችና ምክንያቶች ግጭቶች ውስጥ መገባቱን በመግለጽ ጉዳቱ ማስተናገዱን አመልክተዋል። የትግራይ መሬት የጦር አውድማ ሆኗል፣ የትግራይ ህዝብም የጦርነት መጠቀሚያ ሆኗል ሲሉም ጠቅላይ ሚኒስትሩ በትግርኛ ቋንቋ ባሰራጩት መልእክታቸው መግለጻቸው ይታወሳል። ህወሓት በበኩሉም የትግራይ ህዝብ ለሰላም ቁርጠኛ መሆኑን በተለያዩ መንገድ እያረጋገጠ ይገኛል በማለት በመግለጫው ላይ ጠቀሰም ሲሆን የትግራይ ህዝብም ለሰላም ጥብቅ ምኞትም ስላለው ብቻ የዘር ማጥፋት የደረሰበትን ጦርነትም ያስቆመውን የፕሪቶሪያውን ሰላም ስምምነትን ተቀብሎ ለሙሉ ተፈጻሚነቱ ለሁሉም የሚመለከታቸው አካላትም ጥሪ እያስተላለፈ ይገኛልም ብሏል። ፕሪቶሪያው የሰላም ስምምነት ተግባራዊ ሊሆን አልቻለም ያለው ህወሓት መሬት ላይ አልወረደም፣ የትግራይ ህዝብም ሰላም በተግባር እንዲታጀብ ፍላጎትና ድጋፍም ያደርጋልም ሲል አስታውቋል። ሰላማችንን ለማስፈን ዘላቂነቱን ለማረጋገጥ ባለን አቅም ሁሉ የምንሰራበት ጉዳይ መሆኑን ማረጋገጥ እንፈልጋለን ያለው የህወሓት የሰላም ጥሪ መግለጫ የሰላም ጥሪው እንዳይጨናገፍም እንሰራለን ብለዋል። ወራሪ ካላቸው ኃይሎችም ከወራሪ ኃይሎችም ነፃ ያልወጣ ህዝባችንን ነፃ እንዲወጣ ማድረግም፣ የተፈናቀለው ህዝባችንን የመኖር ዋስትናም ተረጋግጦለት ወደ ቀዬው እንዲመለስ ማድረግም፣ የክልሉ ግዛታዊ አንድነትም እንዲጠበቅም ማድረግ፣ በህዝቡ ላይ የዘር ማጥፋት ዘመቻ የፈጸሙትም ኃይሎችም ተጠያቂነታቸውን ማረጋገጥም ለቀጣዩ ትግራይ ህዝብም ሰላም ወሳኝ ነው ሲል ህወሓት በመግለጫው ላይ አካቷል።
የምክር ቤት አባሉ አቶ ዮሐንስ ቧያለው የተከሰሱት የወከላቸውን ሕዝብ ላይ የደረሰውን በደልና ግፍ በመቃወማቸው በአማራ ማንነታቸው ሳቢያ መሆኑን ገለጹ። አቶ ክርስቲያን ታደለ ያገዛዙን የፈጠራ ክስ በማጣጣል የስርዓቱን ሙስና በምክር ቤት አባልነታቸውን በማጋለጣቸው ጭምር መታሰራቸውን ገልጸዋል። ዶክተር ካሳ ተሻገር በአዲስ አበባ ምክር ቤት በአማራ ሕዝብ ላይ የሚደርሰውን ጥቃት በመናገራቸው ለእስር መዳረጋቸውን በመጥቀስ የአገዛዙን የፈጠራ የሽብር ክስ ውድቅ አድርገዋል። የአብይ አገዛዝ በአማራ ሕዝብ ላይ ቀጥታ ጦርነት ከመክፈቱ በፊትና በኋላም በማንነታቸው ሳቢያ በግፍ ካሰራቸው የህሊናና የፖለቲካ እስረኞች መካከል የሚገኙት የምክር ቤት አባላቱ እና አቶ ዮሐንስ ቧያለው ዛሬ ፍርድ ቤት ቀርበው አገዛዙ ላቀረበባቸው የፈጠራ የሽብር ወንጀል ክስ የእምነት ክህደት ቃላቸውን ሰጥተዋል። ዛሬ ጥር 29 ቀን 2017 በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብር ወንጀል ጉዳዮች ችሎት በሰጡት የእምነት ክህደት ቃል አቶ ዮሐንስ ቧያለው፣ አቶ ክርስቲያን ታደለና ሌላው የምክር ቤት አባል ዶክተር ካሳ ተሻገርን ጨምሮ 16 የፖለቲካ እስረኞች ቀርበው ወንጀሉን አለመፈጸማቸውን መናገራቸውን ጠበቃ ሰለሞን ገዛይ ለቢቢሲ ተናግረዋል። የእምነት ክህደት ቃላቸውን በቅድሚያ የሰጡት አቶ ዮሐንስ የፍትህ ሚኒስቴር በእኔና በእኔ ስም በሚጠራ መዝገብ ላይ ያቀረበው ክስ ሙሉ በሙሉ ተቀባይነት የለውም ያሉ ሲሆን ህግን በመተላለፍና ወንጀል በመፈጸማቸው ሳይሆን ንቁ አማራዎች ፖለቲከኞችና ምሁራን በመሆናቸው ምክንያት መከሰሳቸውን ገልጸዋል። ወንጀልና አሉባልታ እንደማይቀበሉ የተናገሩት አቶ ዮሐንስ ቧያለው ወንጀልም እንዳልፈጸሙ በመጥቀስ ፍትህ የለም እንጂ እኔ ነጻ ሰው ነኝ፣ ፍርድ ቤቱ በነጻ ለቆ ለደረሰብኝ በደል ሁሉ ካሳ ሊያሰጠኝ በቻለ ነበር ሲሉ ተናግረዋል። ሌላው የምክር ቤት አባልና ያለመከሰስ መብታቸው ሳይነሳ እንደ አቶ ዮሐንስ ቧያለው ጭምር ተደብድበው የታሰሩት አቶ ክርስቲያን ታደለ የተከሰሱት የመንግስትን ብልሹ አሰራር በማጋለጣቸው መሆኑን ጭምር ገልጸዋል። የአማራ ብሔራዊ ንቅናቄ አብንን በመወከል በምርጫ ተወዳድረውና አሸንፈው የምክር ቤት አባል የሆኑት አቶ ክርስቲያን ታደለ የወንጀል ድርጊትን የሚያቋቁም የህግ መተላለፍ ፈጽመው ሳይሆን ለእስር የተዳረጉት የገዢውን ፓርቲና የመንግስት አሰራሮችን እንዲሁም የአመራሮችን ብልሹነትና ዘረፋ በመታገላቸውና በማጋለጣቸው መሆኑን ጭምር በዚህ ወቅት ተናግረዋል። የፓርላማው የመንግስት ወጪ አስተዳደርና ቁጥጥር ጉዳይ ቋሚ ኮሚቴ ሰብሳቢ የሆኑት አቶ ክርስቲያን ታደለ በኃላፊነት የሰሩት ስራ ለእስር እንደዳረጋቸው ጠቁመው በዚህ ኃላፊነታቸው ተደጋጋሚ የአመራር ብልሹነት ያሳዩ አካላት ላይ የወንጀልና የፍትሐ ብሔር ተጠያቂነት እንዲረጋገጥ ክስ እንዲመሰረት ፍትህ ሚኒስቴርን ማዘዛቸውን ገልጸዋል። በምክር ቤት አባልነታቸው የመንግስት የስራ ኃላፊዎች የፋይናንስ ግልጸኝነትና ህጋዊነት እንዲከተሉና እንዲያረጋግጡ መጠየቃቸውን ተከትሎ እነዚህ ጥያቄዎች እንዳልጠይቅ አንዳንድ አመራሮች በግል በኢመደበኛ ሁኔታ ለማግባባት ሞክረዋል በማለት ለፍርድ ቤቱ ተናግረዋል። የአዲስ አበባ ምክር ቤት አባል የነበሩት ዶክተር ካሳ ተሻገርም በተመሳሳይ የፈጠራ ወንጀል የተከሰሱ ሲሆን እኔ የአዲስ አበባ ምክር ቤት አባል ነኝ፣ የወከለኝን ሕዝብ ሰቆቃና ስቃይ በምክር ቤት ውስጥ በመናገሬ ነው የተከሰስኩት በማለት የእምነት ክህደት ቃላቸውን ሰጥተዋል። በአገዛዙ ቁጥጥር ስር የወደቀው አቃቢ ሕግ በዶክተር ካሳ ላይ ካቀረባቸው ክሶች መካከል ታጣቂዎች የሚመሩበት ወታደራዊ ሰነድ አዘጋጅተዋል የሚል ፈጠራ የሚገኝበት ሲሆን ለዚህም የፈጠራ ክስ ዶክተር ካሳ በሰጡት ምላሽ ማህበራዊ ሳይንስ መምህር ነኝ፣ ይሄ የፈጠራ ክስ ነው፣ እኔ ወታደራዊ ሳይንስ ትምህርትም እውቀትም የለኝም ሲሉ ምላሽ ሰጥተዋል። ሌላው የኢዜማ የፓርቲ ሊቀመንበርና ፓርቲው ከታሰሩ በኋላ በእኔ ጉዳይ አልታሰሩም ያላቸው ዶክተር ጫኔ ከበደ እኔ የኢዜማ ሊቀመንበር ነኝ፣ በዚህ ፓርቲ በኩል ሰላምን የምሰብክ ስለ ሰላም የማውራ እንጂ በሽብር ድርጊት እንዲሳተፉ የፓርቲን አባላት የምቀሰቅስ አይደለሁም በማለት ምላሽ ሰጥተዋል። ክሱ የቀረበብኝ በኢዜማ ስር ሆኜ በማራምደው ፖለቲካ ሳይሆን በአማራነቴ ምክንያት ነው ያሉት ዶክተር ጫኔ እኔ የአንድ ፖለቲካ ድርጅት አባል ሆኜ በሰላማዊ መንገድ እየታገልኩ ነው ያለሁት እንጂ የፈጠራ ክሱ ላይ የተገለጹ የሽብር ድርጊቶችን አልፈጸምኩም በማለት ምላሽ ሰጥተዋል። በአማራ ሕዝብ ላይ የአብይ አገዛዝ የከፈተውን ጦርነት ተከትሎ ያለመከሰስ መብታቸው ሳይነሳ በግፍ እስር ላይ የሚገኙት የምክር ቤት አባላት መካከል አቶ ክርስቲያን ታደለ፣ አቶ ዮሐንስ ቧያለውና ዶክተር ካሳ ተሻገር በአዋሽ አርባ ወታደራዊ ካምፑስ ከፍተኛ ስቃይ እንዲቀበሉ በማድረግ ለጤና እክል መጋለጣቸው፣ በቅርቡም አቶ ዮሐንስና አቶ ክርስቲያን የቀዶ ጥገና ጭምር ማድረጋቸውና የሐኪሞች ትዕዛዝ ተጥሶ ሆስፒታል መቆየት ያለባቸው እንዳይቆዩ ተደርጎ ወደ እስር ቤት መመለሳቸውን ጠቅሰን መዘገባችን አይዘነጋም። በአብይ አገዛዝ ቁጥጥር ስር የወደቀው አቃቤ ሕግ የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ ተሰብስበው ተደራጅተዋል በማለት የፈጠራ የሽብር ክስ ያቀረበ ሲሆን የአማራ ርስት ናቸው የሚሏቸውን መሬቶች በወታደራዊ ኃይል ለማስመለስና አገርን በአማራ ሀሳቤ ብቻ መግዛት አለበት ከሚል ስምምነት ላይ ደርሰዋል በሚል የፈጠራ ሽብር ክሱ ማጀቢያ አድርጎ አቅርበዋል። ፍርድ ቤቱ በተከሳሾች ላይ ቃል ይሰጣሉ ያላቸውን 21 የአቃቤ ሕግ ምስክሮችን ከመጋቢት 5 እስከ 12 2017 ለማሰማት ተለዋጭ ቀጠሮ ሰጥቷል። ከዚህ ቀደም በእነ አቶ ሽመልስ አብዲሳ ቁጥጥር ስር በናዝሪት ወይም አዳማ በአማራ ማንነታቸው ሳቢያ በግፍ እስር ላይ የሚገኙ የፖለቲካ እስረኞች እነ ዶክተር ወንዳሰን አሰፋ እና አቶ ዮሐንስ ቧያለው በሚገኙባቸው መዝገቦችና በሌሎችም ይመሰክራሉ የተባሉ የፈጠራ ምስክሮች ስልጠና ሲሰጣቸው እንደነበር መዘገባችን ይታወሳል። ቄሮነትና አባገዳነት ወንጀል እንዳልሆነ ሁሉ ፋኖነትን መንካት በአንድ ህዝብ ላይ ያነጣጠረ ጥቃት ከመሆኑ በላይ ምንጊዜም ቢሆን በማንነቴ ላይ የሚመጣን ጥቃት እንደ ባንዳዎችና በጉዲፈቻ እንደተሸጡ የስርዓቱ የብልጽግና ቡድን አባላት ዝም ብዬ ልቀበል እንደማልችል በድጋሚ ላረጋግጥ እወዳለሁ በማለት ተቃውሟቸውን ያቀረቡት አቶ ዮሐንስ ቧያለውን ጨምሮ ዶክተር ካሳ ተሻገርና አቶ ክርስቲያን ታደለ እንዲሁም ጋዜጠኛ ቴዎድሮስ ንብረት በዝርዝር ለፍርድ ቤቱ የሰጡት የእምነት ክህደት ቃልን በልዩ ዝግጅት ይዘን እንቀርባለን።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ በጋዛ ጉዳይ በግብጽ ላይ ተጽዕኖ ለማሳደር የህዳሴው ግድብን ጉዳይ እየተጠቀሙበት እንደሚገኙም ተገለጸ። አሜሪካም ጋዛን ትቆጣጠራለች ያሉትን ትራምፕን አስተያየትን ተከትሎም የእስራኤል መከላከያ ሚኒስትር በፈቃደኝነት የጋዛን ሰርጥ ለሚለቁ ፍልስጤማውያን ትብብር ሊያደርግም መሆኑ ተሰማ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የጋዛ ነዋሪዎችን ከአካባቢያቸው በማስወጣት እንደ ግብጽና ጎረቤትም ሀገራትም ለማስፈር ያቀረቡትን ሀሳብ ግብጽ እንድትቀበላቸው ለማድረግ የኢትዮጵያ የታላቁ የህዳሴ ግድብን ጉዳይ እንደ መደለያና መከራከሪያ እየተጠቀሙበት እንደሚገኝ ተገለጸ። ዶናልድ ትራምፕ ከፍተኛ ባለስልጣናቸውን በካይሮ ተገኝተው የጋዛ ነዋሪዎችን ከአካባቢው እንዲለቁ በማድረግ በግብጽና በዮርዳኖስና በሌሎችም ሀገራት ለማስፈር ባቀረቡት እቅድ ዙሪያ መምከራቸው የተሰማም ሲሆን የዶናልድ ትራምፕ አስተዳደር ባለስልጣናት በግብጽ ላይ ተጽዕኖ በማሳደር እቅዱን እንዲቀበሏቸው ለማድረግ የህዳሴው ግድብን ጉዳይ እንደ መደለያ ማቅረባቸውን ዘኒው አረብ ድረገጽ ምንጮች የነገሩኝ በማለትም አስነብቧል። የአሜሪካው ከፍተኛ ባለስልጣናት በካይሮ ቆይታቸው ከግብጽ የውጭ ጉዳይ ሚኒስትር ባዲር አብደልቲና ከሀገሪቱ የደህንነት ቢሮ ኃላፊ ሐሰን ራሺድ ጋር ግብጽ ከኢትዮጵያ ጋር አለመግባባት ውስጥ በገባችበት የህዳሴው ታላቁ ግድብ እና አወዛጋቢ በሆነው የጋዛ ነዋሪዎችን ማስለቀቅ ዙሪያ መምከራቸውን ጋዜጣው አትቷል። በህዳሴው ግድብ ዙሪያም በግብጽና በኢትዮጵያ መካከል የተፈጠረውን አለመግባባት ለመፍታትም አሜሪካም ጣልቃ የምትገባው እና የምታሳትፈው ግብጽ በጋዛ ጉዳይ የዶናልድ ትራምፕን እቅድም የምትቀበል ከሆነ ብቻ ነው በሚል የአሜሪካ ባለስልጣናትም ጉዳዩን በቅድመ ሁናቴ ማስቀመጣቸውን የጋዜጣው ምንጮችም ገልጸዋል። የግብፁ ፕሬዚዳንት አልሲሲም ከዚህ ቀደም በአሜሪካ ቆይታቸው ከዶናልድ ትራምፕ ጋር በነበራቸው ውይይትም ኢትዮጵያ ለታላቁ የህዳሴ ግድብ አስገዳጅና አሳሪ ህጎችን ካልፈረመችም ግብጽ የታላቁ ህዳሴ ግድብን ታፈነዳዋለች የሚል አስተያየት ከዶናልድ ትራምፕ መውጣቱ በኢትዮጵያና በአሜሪካ መካከል ታላቅ ቁርቋሶ መፍጠሩ ይታወሳል። ይህ በዚህ እንዳለ የጋዛን ሰርጥ ህዝብን ወደ ሌላ ስፍራ አዛውረው አካባቢውን በአሜሪካ ቁጥጥር ስር በማድረግ ምድራዊ ገነት እናደርገዋለን የሚል አስተያየትን የሰጡት ዶናልድ ትራምፕን አስተያየትን ዓለም አቀፋዊ ተቃውሞም አስከትሎባቸዋል። ዶናልድ ትራምፕ ዋሽንግተን በመጎብኘት ላይ ከነበሩት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በሰጡት ጋዜጣዊ መግለጫ አሜሪካም ጋዛን ትቆጣጠራለች የሚለው አባባላቸው ከዲሞክራቲክ ፓርቲዎችም አንስቶ በእንግሊዝ፣ በሳውዲ አረቢያ፣ በፈረንሳይ፣ የተባበሩት መንግስታትን ጨምሮ በርካታ አገራት ከፍተኛ ቁጣም የቀሰቀሰ ሲሆን ፍልስጤማውያን ግን ውልደታችንም ሆነ ሞታችን ጋዛ ውስጥ ነው፣ ከፍርስራሹ ንቅንቅ አንልም የሚል አጭር ምላሽም ሰጥተዋል። በተያያዘ ዜናም የእስራኤል መከላከያ ሚኒስትር በፈቃደኝነት ከጋዛ ለሚወጡ ፍልስጤማውያን የእስራኤል መከላከያ ሚኒስትር ትብብር ለማድረግ ይዘጋጅ የሚል መመሪያ ማስተላለፉም ተሰምቷል። ወደሚፈልጉበት አገር በፈቃደኝነት የሚሄዱ ፍልስጤማውያን ከእስራኤል በኩል የአየር፣ የባህር፣ የየብስም ትራንስፖርት ልዩ ትብብር ይደረግላቸዋልም ተብሏል።
በጎንደር በኮሪደር ልማት ስም ያለ ተገቢ ካሳ ለቃችሁ ውጡ የተባሉ የንግድ ቤት ባለቤቶች ዛሬ ማምሻውን የተነሳውን እሳት ቃጠሎ ተከትሎ ድርጊቱ የአገዛዙ ባለስልጣናት የፈጸሙ መሆኑን እንደሚጠረጥሩ በለቅሶና በጩኸት ሲገልጹ እንደነበር ታውቋል። በጎንደር ከተማ መናኸሪያ አካባቢ እሳት ቃጠሎ ማምሻውን የተነሳ ሲሆን ከእሳት ቃጠሎ በፊት ለኮሪደር ልማት አካባቢው ይፈለጋል በማለት አፍርሰው እንዲሄዱ የአገዛዙ ባለስልጣናት በተደጋጋሚ ጫና ያደርጉባቸው እንደነበርና ተገቢውን ካሳና ምትክ ቦታ ይሰጠን በማለት ልማት እንደማይቃወሙ ሲገልጹ የነበሩ ቢሆንም በጉልበት ለማስለቀቅ የተለያዩ ጫናዎችና ማስፈራሪያ ሲያደርጉ በነበረበት ሁኔታ ዛሬ ምሽት የተነሳው እሳት ቃጠሎ ተከትሎ 5 ሞባይል ሴንተሮች መውደማቸውና እሳቱ ለሰዓታት መዝለቁን ጠቅሰዋል። መንግስት ነው እሳቱን ያቃጠለብን እያሉ እያለቀሱ ነዋሪዎች ለኮሪደር ልማት አስቀድመው ውጡ ተብለው ጫና ይደረግባቸው እንደነበር ጭምር እሳቱ እየተቀጣጠለበት በነበረበት ወቅት በአካባቢው የተገኙ ባለንብረቶች ለቅሷቸውን ይገልጹ የነበረ ሲሆን በምሽት እሳቱ የተነሳበት ምክንያት አስቀድሞ ከነበረው ጫና ጋር የተያያዘ እንደሆነ አስተያየታቸውን እየሰጡ ነው። ከዚህ ቀደም በመርካቶ ሸራተራ አካባቢ እሳት ከመነሳቱ በፊት አካባቢውን ለማስነሳት ባለስልጣናት ይመላለሱ የነበረ ሲሆን ይህንን ተከትሎ የኦሮሞ ብልጽግና ፓርቲ አፈቀላጤ ነን በማለት በግልጽ በማህበራዊ ሚዲያ የሚናገሩ ግለሰቦች ሳይቀር አስቀድሞ አካባቢውን ለማቃጠል የነበራቸውን ፍላጎት መግለጻቸውና እሳቱ በተነሳበት ወቅትም መንገድ ጠቧል በሚል እሳት አደጋ በወቅቱ እንዳይደርስ የተደረገበት የእሳት አደጋ አባላቱም አካባቢው ከደረሱ በኋላ 3 ሚሊዮን ብር ይከፈለን በሚል ከነጋዴዎች ጋር ድርድር በመግባት እሳቱ በርካታ ንብረት እንዲያወድም የተደረገበትን እንቅስቃሴ ተከትሎ ጉቦ የተቀበሉም የተወሰነ ለማጥፋት የሞከሩ ቢሆንም በባለስልጣናቱ ውሳኔ እሳቱ ጉዳት እንዲያደርስ ሆን ተብሎ ተፈልጓል የሚሉ ተቃውሞዎች ሲነሱ መቆየታቸው አይዘነጋም። ቀደም ሲል ህወሓት የፌዴራል መንግስቱን ስልጣን በተቆጣጠረበት ወቅት የገበያ ቦታዎችን ለማስነሳት የደህንነት መስሪያ ቤቱ ያቀነባበረው እሳት ጥቃት ይፈጸም የነበረ ሲሆን የአብይ አገዛዝ ይህንኑ በተጠናከረ መንገድ ማስቀጠሉን በአዲስ አበባ አልፎ አልፎ የገበያ ቦታዎችን ለማስነሳት ተመሳሳይ ድርጊቶች ሲፈጸሙ የቆዩ ሲሆን የመርካቶ ድርጊት ህዝቡን የበለጠ ያስቆጣ መሆኑን ተከትሎ የአገዛዙ ባለስልጣናት ሌላ ተጨማሪ ጥቃት ለማድረስ ጊዜና ሁኔታ እየጠበቁ ነው የሚል ስጋት እንዳላቸው የነጋዴዎችን ቅሬታ መሰረት ያደረጉ አስተያየቶች ሲወጡ እንደነበር አይዘነጋም። ከአርበኛ ዘመነ ካሴ ጋር በስልክ ማውራት ወንጀል አይደለም፣ ዘመነ ካሴ የአማራ ፋኖ በጎጃም ዋና ሰብሳቢ እንጂ ወንጀለኛ አይደለም በማለት በፈጠራ የሽብር ክስ የተከሰሰው የአማራ ብሔር ተወላጅ ጋዜጠኛ ዛሬ ለችሎት ምላሽ ሰጠ። በእነ አቶ ዮሐንስ ቧያለው መዝገብ በሽብር ያገዛዙ ፈጠራ ክስ ከተከሰሱት መካከል አንዱ ጋዜጠኛ ቴዎድሮስ ንብረት በአቃቢ ሕግ የቀረበበትን ክስ በተለያዩ የመገናኛ ዘዴዎች በመገኘትና በመወያየት መንግስትን በኃይል እርምጃ ከስልጣን ለማስወገድ የአማራ ህዝባዊ ኃይል አመራር ተልዕኮ ተቀብሏል በሚል የቀረበበትን የፈጠራ ክስ ውድቅ በማድረግ የእምነት ክህደት ቃሉን ሰጥቷል። ከአርበኛ ዘመነ ካሴና ከአቶ እስክንድር ነጋና በዋትሳፕ ተልዕኮ ተቀብሎ በሳተናው ሚዲያ ወጣቶች ይህንን ቡድን እንዲቀላቀሉ የፕሮፓጋንዳና የአመፅ ጥሪ አሰራጭቷል በሚል የተከሰሰው ጋዜጠኛ ቴዎድሮስ ንብረትም ወንጀሉን ፈጽመሃል ወይ አልፈጸምክም ተብሎ በዳኛ በተጠየቀበት ወቅት አልፈጸምኩም፣ ወንጀል አልሰራውም በማለት ምላሽ የሰጠ ሲሆን እኔ ቴዎድሮስ ንብረት ምንም የሰራሁት ወንጀል የለም፣ የተከሰስኩትም በማንነቴ አማራ በመሆኔ ነው። በማንነቴ ባይሆን ኖሮ የተያዝኩት አማራ ክልል ባህር ዳር ነው የተወለድኩበት። በተያዝኩበት አካባቢ የመዳኘት መብት ነበረኝ። ነገር ግን መንግስት አስተዳድረዋለሁ በሚለው ከተማ አማራ ክልል በአማራ ዳኞች እንዳልዳኝ ተከልክያለሁ። ከባህር ዳር ተይዤ ወደ አዲስ አበባ መጥቻለሁ። ቤተሰብ እንኳን እንዳይጠይቀኝ ከቤተሰብ አርቆኛል በማለት የአገዛዙን የሽብር ፈጠራ ክስ አጣጥለዋል። ከሽብር ቡድን አመራር ከአርበኛ ዘመነ ካሴ ጋር አውርቷል በሚለው ክስ አርበኛ ዘመነ ካሴ የሽብር ቡድን አመራር አይደለም። አርበኛ ዘመነ ካሴ አማራ ፋኖ በጎጃም ዋና ሰብሳቢ ነው። የአማራ ፋኖ በጎጃም ደግሞ በሽብር የተፈረጀ ድርጅት አይደለም በማለት ከአርበኛ ዘመነ ካሴ ጋር በስልክ ማውራት ደግሞ ወንጀል አለመሆኑን ጠቅሷል። እኔ የተከሰስኩት ሰነፍ ስለሆንኩ ነው፣ በሰላማዊ መንገድ ከተማ ስለተቀመጥኩ ነው። የአባቶቻችንን ነፍጥ አንስቼ ብታገል ኖሮ አልከሰስም ነበር በማለት ለአገዛዙ የፈጠራ የሽብር ክስ ምላሽ የሰጠው ጋዜጠኛ ቴዎድሮስ ንብረት ከዚህ የተከሰስን በአጠቃላይ ጥያቄያችን በሰላማዊ መንገድ ስላቀረብን ነው በማለት ለፍርድ ቤቱ ምላሽ ሰጥቷል። ገዢው ብልጽግና ፓርቲን በመወከል የአዲስ አበባ ምክር ቤት አባል የነበሩትና ያለመከሰስ መብታቸው ሳይነሳ የታሰሩት ሌላው የፖለቲካ እስረኛ ዶክተር ካሳ ተሻገርም ዛሬ ጥር 29 ቀን 2017 ዓ.ም በዋለው ችሎት የእምነት ክህደት ቃላቸውን የሰጡ ሲሆን አገርን በአማራ እሴት እሳቤና ትውፊት ብቻ መግዛት አለባት በሚል መንግስት አሸብሯል የሚለውን ክስ ውድቅ በማድረግ ለመሆኑ የአማራ እሴት እሳቤ ወንጀል ነው እንዴ? አማራ የኢትዮጵያ አካል አይደለም እንዴ? ከዚህ የተረዳሁት አማራነት ትላንት በሐሰት ትርክት ሲከሱት እንዳልነበረው ዛሬም ስርዓቱ አማራ ጠል መሆኑን ያሳያል በማለት ምላሽ ሰጥተዋል። ክሱም አማራን በሐሰት የመወንጀልና የማጥፋት አንዱ አካል ሆኖ እንዳገኙት የገለጹት ዶክተር ካሳ ተሻገር አማራነትና የአማራነት መገለጫ የሆነው ፋኖነት የአማራ ትውፊት ባህልና ወግ ወንጀል አይደለም ሲሉ ተናግረዋል። እኔም የተከሰስኩት አማራ በመሆኔና አማራ ጠሎች በጥላቻ ስለፈረጁኝ እንጂ ወንጀል ሰርቼ ወይም አሸባሪ ሆኜ አይደለም ያሉት ዶክተር ካሳ ተሻገር ሐምሌ 28 ቀን 2017 ዓ.ም በፌዴራል ፖሊስ ከመታገታቸው በፊት 2 ሳምንት ቀደም ብሎ በአዲስ አበባ ከተማ ምክር ቤት ዓመታዊ ስብሰባ አድርጎ የነበረ ሲሆን የምክር ቤት አባል በመሆኔ በስብሰባው ተገኝቼ የወከልኩትን ሕዝብ ጥያቄ በማስረጃና በመረጃ በማስደገፍ አቅርቤ ነበር ሲሉ አስታውሰዋል። በአዲስ አበባና በአካባቢው በሚኖሩ የአማራ ተወላጆች ላይ የደረሰውን መፈናቀል፣ ቤት ንብረት መውደም፣ መገደል፣ መታሰር፣ ወደ ከተማዋ አትገቡም በሚል መከልከል፣ በኮንዶሚኒየም ቤት እደላ፣ በመታወቂያ እደላ የሚደረግ አድሎ፣ የመሬት ወረራ፣ ቅርስና ባህል ውድመት ወዘተ እንዲቆም ሞግቼ ነበር በማለት ዶክተር ካሳ ዛሬ ለፍርድ ቤቱ ምላሽ ሰጥተዋል። ትችት የማይወደው አገዛዝ እውነትን በማጋለጤና ለተበደሉ ድምጽ በመሆኔ በመጀመሪያ የስም ማጥፋት ዘመቻ ከፍቶብኝ ነበር ያሉት ዶክተር ካሳ ተሻገር በኋላም በአስቸኳይ ጊዜ አዋጅ ስም ለ8 ወራት እገታ ፈጽሞብኛል፣ ቀጥሎም በሽብር ከሶኛል። ይህን ያደረገው ወንጀለኛ ሆኜ ሳይሆን አማራ ሆኜ በመገኘቴና ግፍና በደል ከደረሰበት የአማራ ሕዝብ ጎን በመቆሜ ነው ሲሉ ተናግረዋል። ዶክተር ካሳ በህገ መንግስቱና በሌሎችም ህጎች መሰረት የምክር ቤት አባልነት ያላቸውን መብት በመጥቀስ ይህ ሁሉ መብት ተጥሶ የታሰሩበትን ህገወጥ ተግባር አንስተዋል። መንግስት ሆን ብሎ ስሜን የሚያጠፋኝ መልእክት ከፎቶግራፌ ጋር ፓርቲው በሚጠቀመው ድረገጽ፣ ዋትሳፕ፣ ቴሌግራምና የፌስቡክ ገጽ እንዲለጠፍ አድርጓል ያሉት ዶክተር ካሳ ከመታሰራቸው በፊትም በባለስልጣናት አስተያየታቸውን ተከትሎ ማስፈራሪያ ይደርሳቸው እንደነበር ተናግረዋል። እውነት ይዤ ለተበደሉ ስቆም ጊዜው የኛ ነው ባዮች ሀሳቤን በሀሳብ መሞገት ሲያቅታቸው በህጋዊ መንገድ ያወራሁትን በህገ ወጥነት በመፈረጅ በአሸባሪነት ከሰውኛል በማለት ክሱን ውድቅ አድርገዋል። የምክር ቤት አባላቱን ጨምሮ የፖለቲካ እስረኞቹ ዛሬ በችሎት የሰጡትን ዝርዝር ምላሽ በልዩ ዝግጅት ይዘን እንቀርባለን።
በአዲስ አበባ ከተማ የሚገኙ የትግራይ ብሔር ተወላጆች ምርጫችን ሰላም ነው በሚል መሪ ሐሳብ የድጋፍ ሰልፍም አካሄዱ። የትግራይ ብልጽግና ፓርቲ አስተባበረው በተባለው በዚህ ሰላማዊ ሰልፍ ላይ ከተነሱት መልእክቶች መካከል የትግራይ ፖለቲከኞች ችግራችሁን በጠረጴዛ ዙሪያ ተነጋግራችሁ በመፍታት ለህዝቡ ሰላም ስጡት፣ ነዋሪዎቹም ለትግራይ ልማት እንጂ ዳግም ጦርነት አያሻቸውም፣ በክልሉ ያለውን ሰላማዊ እንቅስቃሴና መሰል ስራዎች በማስተጓጎል የሚገኝ ጥቅም የለም፣ የትግራይ ህዝብም ቀዳሚ ምርጫው ሰላም ነው። ሰላም በምንም የማይተካ ነው። የትግራይ አባትም ሰላም ርቆታል፣ ሰላሙም ይመለስለትም። የትግራይ ክልል ፖለቲከኞችም ችግራችሁን ተነጋግራችሁ በመፍታት ህዝቡን ከጦርነትም ታደጉትም። የትግራይ ወጣትም ለልማት እንጂ ለጦርነትም አልተፈጠረም። የትግራይ እናትም ጦርነት በቃትም። የትግራይ ህዝብ ዳግም ወደ ጦርነት ለማስገባት የሚደረገው ማንኛውንም እንቅስቃሴ በጥብቅ እንቃወማለን። በትግራይ ስርዓት አልበኝነትን ለማስፈን የሚደረገውን እንቅስቃሴም አጥብቀን እንቃወማለን የሚሉ ይገኙበታል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድንና በጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ የሚመራው ቡድን ልዩነታቸው ጎልቶ ከወጣ በኋላም ራሳቸውን የትግራይ ወታደራዊ ኃይሎች በማለት ለሚጠሩትም ከፍተኛ መኮንኖች ለዶክተር ደብረጽዮን ቡድን ውግንና ማሳየታቸውን ተከትሎ በተለያዩ የትግራይ ክልል ከተሞችም የተቃውሞና የድጋፍ ሰላማዊ ሰልፎችም ሰሞኑን የተካሄዱ ሲሆን ይህ ሁናቴን በቅርበት የተከታተሉ የትግራይ ክልል ነዋሪዎች ስጋታቸው በማየሉ ወደ ባንኮች በመሄድ ገንዘባቸውን በማውጣትና መሰረታዊ ቁሶችን ሸመታ ማድረጋቸውም ተስተውሏል። የፕሪቶሪያው የሰላም ስምምነትን ተከትሎ በልዩ ሁናቴ የተነጠቀውን ህጋዊ የፓርቲ ሰውነቱን ያገኘው ህወሓት ከምርጫ ቦርድ እውቅና ጉባኤ ውጪ ቢያካሄድም ቦርዱ የሰጠውን ህጋዊ እውቅና የፓርቲው ጉባኤ በመጪው የካቲት ወይም February 9 2025 ከ3 ቀናት በኋላ የሚጠናቀቅ ሲሆን በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ቀጣዩ የህወሓት እጣ ፈንታ ምን ይሆን የሚለው ጥያቄ ለብዙዎቹ እንቆቅልሽናም ስጋትም ፈጥሯል።
ይህ በእንዲህ እንዳለ የአብይ የአገዛዝ ብልጽግና ፓርቲ አዲስ አበባ ላይ የትግራይ ተወላጆች ሰላም ፈላጊና ጦርነት ተቃዋሚ እንዲሆኑ ያደረገበትን እድል ተከትሎ የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ አዲስ አበባ ላይ ሆኖ ጦርነት መቃወም ይቻላል ለካ በማለት ወይስ የተከለከለው የኦሮሚያና የአማራ ክልሎችን ጦርነት መቃወም ብቻ ነው ሲሉ ህዳር 30 ቀን 2016 ዓ.ም ትዝ ብሏቸው መጻፋቸውን ገልጸዋል። የባህር ዳር ዩኒቨርሲቲ ባለፈው ቅዳሜ በግፍ በጥይት ተደብድቦ በተገደለው ዶክተር አንዱዓለም ዳኜ ህልፈት አስታኮ በሴኔቱ ውሳኔ አስተላልፏል። በዩኒቨርሲቲው ግቢ ሐውልቱ እንዲሰራ፣ የቀዶ ጥገና ክፍሉ በስሙ እንዲሰየም፣ የትምህርት ብቃት ያላት ባለቤቱ በዩኒቨርሲቲው እንድትቀጠር ውሳኔዎችን አሳልፎ በስሙ ስኮላርሺፕ ጭምር ለማቋቋም ወስኗል። የባህር ዳር ዩኒቨርሲቲ ከፍተኛ አመራር ከዩኒቨርሲቲው የሕክምናና ጤና ሳይንስ ኮሌጅ አመራር አካላት ጋር የዶክተር አንዱዓለም ዳኜን ህልፈት ተከትሎ መሰራት አለባቸው ባላቸው ስራዎች ዙሪያ ሰፊ ውይይት ማድረጉና በተለይ በቤተሰቦቹ ሊደገፉ በሚችሉባቸውና ሐኪሙ በህይወት ዘመኑ ያከናወናቸው ልዩ ሙያዊ አስተዋጽኦች መዘከር የሚቻልባቸው መንገዶች ላይ ሰፊ ውይይት በማድረግ በዩኒቨርሲቲው ግቢ ሐውልቱ እንዲቆም፣ የቀዶ ጥገና ክፍሉ በስሙ እንዲሰየምና ባለቤቱ ዩኒቨርሲቲውን እንድትቀላቀል፣ በስሙ ለተማሪዎች ስኮላርሺፕ እንዲጀመር፣ ልጆቹ ወደፊት በዩኒቨርሲቲው በነጻ እንዲማሩ ጭምር ሴኔቱ ውሳኔ አሳልፈዋል። ባለፈው ቅዳሜ ምሽት ከስራ ቦታ ወደ ቤቱ ሲያመራ መኪና እያሽከረከረ በጥይት ተደብድቦ የተገደለው ዶክተር አንዱዓለም ዳኜ ምንም እንኳን የሰጠውን ጸጋ ሳይሰስት በመጠቀም ለበርካቶች የዘርፉ ባለሙያዎች በሙያው ላገለገላቸው በርካታ ህሙማን የቅን አገልጋይነት ተምሳሌት ነበር በማለት ሴኔቱ ውሳኔ ላይ መድረሱ ታውቋል። በ37 ዓመቱ የተቀጠፈ በመሆኑ ለህፃናት ልጆቹና ቤተሰቡ ትቶ ያለፈው ቤትም ሆነ ሌላ ንብረት የሌለው መሆኑን የጠቀሰው የሴኔቱ ውሳኔ የቀረቡለትም በርካታ ዓለም አቀፍ የስራ ቅጥር ግብዣዎችን ባለመቀበል ወገኑን ለማገልገል ቆርጦ የነበረ ባለሙያ ከመሆኑ በላይ በጥበበ ግዮን ስፔሻላይዝድ ሆስፒታል በቀዶ ጥገና ክፍል የነበረው ልዩ አበርክቶና የቀዶ ጥገና ክፍሉን ደረጃውን በጠበቀ መልኩ ለማሻሻል እየጣረ የነበረና እውን ለማድረግ ጫፍ ላይ ደርሶ ያለፈ መሆኑን፣ ከሁሉም በላይ ደግሞ የነበረው ሙያዊ አቅም ተጠቅሞ ራሱን ለተገልጋዮች በቅንነት ሰጥቶ ያለፈ ታላቅ ባለሙያ እንደነበር የስራ ባልደረቦቹ፣ ተማሪዎቹና አገልግሎቱን ያገኙ ደንበኞች የሚመሰክሩት ድንቅ ሐኪም የነበረ መሆኑን ዩኒቨርሲቲው በጥልቅ መገምገሙን በዚህ ውሳኔ ወቅት አስታውቋል። የባህር ዳር ዩኒቨርሲቲ ሴኔት ባደረገው በዚሁ ስብሰባ በሰጠው ውሳኔ የዶክተር አንዱዓለም ልጆች ለከፍተኛ ትምህርት ሲደርሱ በባህር ዳር ዩኒቨርሲቲ በነጻ እንዲማሩ፣ ባለቤቱ ከትምህርት ዝግጅት አንጻር በሲቪል ምህንድስና ሁለተኛ ዲግሪ ያላትና ጥሩ አቅም ያላት በመሆኑ በዩኒቨርሲቲ የባህር ዳር ቴክኖሎጂ ኢንስቲትዩት በሲቪል ምህንድስና ትምህርት ክፍል የምትቀጠርበት ሁኔታ እንዲመቻች፣ ዶክተር አንዱዓለም በጥበበ ግዮን ስፔሻላይዝድ ታሪክ የመጀመሪያው ቀዶ ጥገና የሰራ እሱ በመሆኑና ክፍሉን እስከ ህልፈቱ ድረስ ደረጃውን በጠበቀ መልኩ ለማሳደግ ከፍተኛ ጥረት ሲያደርግ የነበረ በመሆኑ የጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ዋርድ በስሙ ዶክተር አንዱዓለም ዳኜ ቀዶ ጥገና ዋርድ ተብሎ እንዲሰየም ወስኗል። የዶክተር አንዱዓለም የአገልጋይነት ጥግ እንዲሁም ለሙያው የተሰጠ ተምሳሌትነቱን በቋሚነት ለመዘከርና ማስተማሪያ እንዲሆን በጥበበ ግዮን ስፔሻላይዝድ ሆስፒታል ግቢ ሐውልት እንዲቆምለትም ተወስኗል። ሕክምናና ጤና ሳይንስ ኮሌጅ በስሙ ስኮላርሺፕ እንዲቋቋም፣ ለ40ኛ ቀኑ መታሰቢያ የሚደርስ ለዶክተር አንዱዓለም የህይወት ታሪክ የሚዳስስ መጣጥፍ እንዲዘጋጅ ሴኔቱ የወሰነ ሲሆን ቀድሞ በዩኒቨርሲቲው ማኔጅመንት በኋላም ለዩኒቨርሲቲው ሴኔት ቀርቦ ውይይት ከተደረገበት በኋላ ይሁንታ አግኝቶ በሙሉ ድምፅ መጽደቁን በዛሬው ውሳኔ ዩኒቨርሲቲው አስታውቋል። የዶክተር አንዱዓለም ዳኜን የግፍ ግድያ አስመልክቶ ባህር ዳር ዩኒቨርሲቲ እንደ ተቋም ፍትህ አጥብቆ የሚሻ መሆኑን የጠቀሰው ይሄ ውሳኔ የአንድ ጊዜ አጋጣሚ ብቻ ሳይሆን በዩኒቨርሲቲው በቅርቡ ያጣውን በሕክምናና ጤና ሳይንስ ኮሌጅ የጠቅላላ አገልግሎት ኃላፊ አቶ አድነው በለጠን ጨምሮ እየተደጋገመ የመጣና ለህብረተሰቡ አገልጋይ የሆኑ እንቁ ሐኪሞችን ደህንነት እንዲሁም የማህበረሰቡን ጤና አገልግሎት በእጅጉ እየተፈታተነ ያለ አሳሳቢ ጉዳይ ነው በማለት የሚመለከታቸው አካላት በጉዳዩ ላይ ተገቢውና ጥልቅ ምርመራ አድርገው በግድያው ላይ እጃቸው ያለባቸው አካላት በአፋጣኝ ለህግ እንዲቀርቡ እንዲደረግ እንጠይቃለን በማለት በቋሚ መፍትሄ በሚያገኝበት መንገድ ላይም ዩኒቨርሲቲው በየደረጃው ከሚመለከታቸው አካላት ጋር ሰፊ ውይይት አደርጋለሁ ማለቱን አስታውቋል። ዶክተር አንዱዓለም ዳኜ በጥይት ተደብድቦ ከመገደሉ በፊት በሌላ ሐኪም ላይም በዛው መንገድ መኪና ሲያሽከረክር 3 ጥይት ተተኩሶበት ህይወቱ መዳኑን ምስክርነት መስጠቱን ጠቅሰን መዘገባችን አይዘነጋም። ከዚህ ቀደም በደብረ ማርቆስና በጎንደርም በተመሳሳይ አገዛዙ ስልጣን አስጠባቂ ወታደሮች በግፍ የሕክምና ባለሙያዎችን መግደላቸውን ጠቅሰን መዘገባችን አይዘነጋም። በአዲስ አበባ አራዳ ክፍለ ከተማ ቤታቸው ለልማት በሚል የፈረሰባቸው ዜጎች ጎዳና ላይ መውደቃቸውና ቤታችሁ ታድሶና ተሰርቶ ይሰጣችኋል የተባለው ተግባራዊ አለመሆኑን ገልጸዋል። በአዲስ አበባ አራዳ ክፍለ ከተማ ቤታችሁ አርጅቷል እናድስላችኋለን በሚል ቤታቸው ከፈረሰ በኋላ ክፍለ ከተማው ቃሉን ጠብቆ ቤት ገንብቶ ሳይሰጣቸው 6 ወር ሜዳ ላይ መውደቃቸውን ነዋሪዎች መናገራቸውን የጠቀሰ ዘገባ ወጥቷል። ሸገር እንደዘገበው ክፍለ ከተማው በበኩሉ ቤቱን እንዲገነባ ኃላፊነት የተሰጠው አካል ቤቱን ለመገንባት በመዘግየት የተፈጠረ ችግር ነው በማለት ቤታችን ፈርሶ ዕቃችንን አውጥተን በአንድ ትምህርት ቤት ውስጥ እንድናስቀምጥ ከተደረገ በኋላ ለቤት ኪራይ ሳይሰጠን ጎዳና ላይ ከወደቅን 6 ወር ሞልቶናል በማለት ተጎጂዎች ተናግረዋል። ያለምንም መፍትሄ ተቸግረን ከነልጆቻችን በየጎዳናውና በየሰው ቤት ተጠግተን እንድንኖር ተገደናል ያሉት ቅሬታ አቅራቢዎች አስተያየታቸውን መስጠታቸውን የጠቀሰው ዘገባ እኛ ከዛሬ ነገ ቤቱ ተገንብቶ ግቡ እንባላለን የሚለውን በምንጠብቅበት ወቅት ዕቃችሁን ካስቀመጣችሁበት ትምህርት ቤት አውጡ ተብለናል ሲሉ እየደረሰባቸው ያለውን በደል በተመለከተ ተናግረዋል። ቤታቸው የፈረሰባቸው 12 አባወራዎች ቢሆኑም በስራቸው አዛውንቶች፣ ህጻናትና እናቶች፣ አካል ጉዳተኞች መኖራቸውን ያስረዱ ሲሆን መፍትሄው ምንድነው ሲሉ ወደ ክፍለ ከተማውና ወረዳው ቢሄዱም የምናናግረው አጥተናል፣ ብናናግርም የሚሰጠን ምላሽ ተስፋችንን አጨልሞታል ሲሉ ቅሬታቸውን ተናግረዋል። በአዲስ አበባ ከተማ አራዳ ክፍለ ከተማ ዋና ስራ አስፈጻሚ የሆኑት ጌታሁን አበራ የቤት ግንባታው የዘገየው እንዲገነቡ ኃላፊነት በተሰጣቸው አካላት ምክንያት ነው ያለ ሲሆን ቅሬታ አቅራቢዎቹ ቤታቸው ከፈረሰባቸው ከ6 ወር ቢሞላውም ዘግይቶም ቢሆን 15 ሺህ ብር ለ3 ወር ቤት ኪራይ ተሰጥቷቸዋል ሲሉ ኃላፊው መናገራቸውን ዘገባው አስታውሷል። በቅርቡ ጅማ ላይ የቀድሞው የኦሮሚያ ክልል የኦህዴድ ከፍተኛ ባለስልጣናትና የክልሉ አመራሮችን ጨምሮ የኢጋድ ዋና ጸሐፊና የኦሮሞ ብልጽግና ፓርቲ ከፍተኛ አመራር ወርቅነህ ገበየሁ ጭምር በተገኘበት መድረክ ላይ በአዲስ አበባ በኮሪደርና ጫካ ልማት ስም አማራን ጨምሮ ኦሮሞ አይደለም የሚሏቸውን ለማፈናቀል ቆርጠው የተነሱበት ስትራቴጂ የተሳካ መሆኑን ከባለርስትነትና ባለቤትነት አውጥተን ተከራይ አድርገናቸዋል፣ ሲቆይ ጥለው ይጠፋሉ በሚል በስኬት የገመገሙ ሲሆን ይህንኑ እርምጃ አጠናክረው ለመቀጠል መወሰናቸውን አስቀድሞም በጫካ ፕሮጀክትና ኮሪደር ልማት ስም የሚደረገው ማፈናቀል የህዝብን አሰፋፈር ለመለወጥ የዲሞግራፊ ቅየራ በሚል የዛሬ 6 ዓመት በላይ አብይ አህመድ ስልጣን በወጣ ማግስት ቤተ መንግስት ውስጥ በተደረገ ሚስጥራዊ ስብሰባ ላይ ተነጋግረው የተስማሙበት አጀንዳ መሆኑና ሰሞኑን በጅማ ስብሰባ ተከትሎ የወጣው ሰነድም ደረጃ በደረጃ ሲፈጽሙትና ሲናገሩት የነበረውን ነገር በተግባር ያረጋገጠ መሆኑ ሲጠቀስ ቆይተዋል። በአዲስ አበባ በልማት ስም የዜጎችን ቤት በማፍረስ ምትክ ቦታና ቤት ያልተሰጣቸው ምትክ ቤት ይሰጣቸዋል የተባሉና ወደ ተለያየ ቦታ የተፈናቀሉ ዜጎች ድምጻቸው እንዲታፈን የተደረገ ሲሆን ያገዛዙ ባለስልጣናት የምትቃወሙ ከሆነ ተጨማሪ ጥቃት ይደርስባቸዋል በሚል አንዳንዶችን ማስፈራራታቸውን ከዚህ ቀደም ምንጮችን ጠቅሰን መዘገባችን አይዘነጋም። በአሁኑ ወቅት የፓርላማው ውጭ ግንኙነት ኃላፊና የቀድሞ የኦነግ መስራች ዶክተር ዲማ ነጎን ጨምሮ 5 የፖለቲካ ፓርቲዎች የኦነግ መሪዎች ከ6 ዓመት በፊት አዲስ አበባ መግባታቸውን ምክንያት በማድረግ ተቃውሞ ተነስቷል በሚል በሰጡት የጋራ መግለጫ አዲስ አበባን የኦሮሚያ እናደርጋለን፣ ከዚህ በኋላ አዲስ አበባ በኦሮሚያ ክልል እንዳሉ አንድ ከተማ ትሆናለች፣ ይህንን የሚቀበል ይኖራል፣ የማይቀበል በር ከፍተንለት ይወጣል በሚል በጊዜው እቅዳቸውን ይፋ ያደረጉ ሲሆን።
የአሜሪካ አስተዳደር ለሶማሌላንድ ራስ ገዝ እውቅና እንዲሰጥ አንድ የእንግሊዝ የህዝብ እንደራሴም ዳግም ጥሪ አቀረቡ። አሜሪካም ለሶማሊያም የምትልከው እርዳታ ለአሸባሪው አልሸባብ እየዋለ በመሆኑ ዩኤስኤድ መቋረጡም ትልቅ ውሳኔ ነውም አሉ። የእንግሊዝ ወግ አጥባቂ ወይም የኮንሰርቫቲቭ ፓርቲ አባል የሆኑትም ሰር ጌቪን ዊልሰም ሰሞኑን በማህበራዊ ትስስር ትዊተር ገጻቸው ላይ እንዳጋሩት የአሜሪካ አስተዳደር ለሶማሌላንድ ራስ ገዝ እውቅና ሊሰጥም ይገባል ሲሉም ጥሪ አቅርበዋል። የቀድሞው የእንግሊዝ መከላከያ ሚኒስተር ሰር ጌቨን የዶናልድ ትራምፕ አስተዳደር ስልጣን ከያዘ ማግስት በዩኤስኤድ አማካኝነት ለሶማሊያም ጨምሮ ለበርካታ አገራትም ከአሜሪካ ግብር ከፋዩ የሚላከው ገንዘብ መቋረጡ ተገቢ ነው፣ ምክንያቱም አብዛኛው የአሜሪካ ግብር ከፋይ ገንዘብ ለአሸባሪው አልሸባብ የሚሸጋገር በመሆኑ ውሳኔው ተገቢ ነው ብለዋል። ሚኒስትሩ ይህንን ለማለታቸው ግን በመረጃና በማስረጃም አላረጋገጡም። የሶማሊያ መንግስት በአልሸባብ አማካኝነት ለየመኑ ሀውቲ ታጣቂ ቡድን መሳሪያና ቁስ በማቀበል የአሜሪካንን ጥቅም እያስጠቃ ነው ያሉትም የቀድሞው የእንግሊዙ መከላከያ ሚኒስትር ጌቨን የፕሬዚዳንት ዶናልድ ትራምፕ አስተዳደር በቅርቡ በቀጠናው በዲሞክራሲያዊ መንገድ ለምትመራው ላሏት ለሶማሌላንድ ራስ ገዝ እውቅና መስጠትም ይጠበቅባታል፣ ከአሜሪካም በሚላከው ሚሊዮን ዶላር አሸባሪዎች ሊደራጁ አይገባም በማለትም ጥሪ አቅርበዋል። ፕሬዚዳንት ዶናልድ ትራምፕ አስተዳደር በቅርቡ በፑንትላንድ ራስ ገዝ ላይ ለመጀመሪያ ጊዜ የወሰደው የአየር ጥቃትም ተገቢ ነው ያሉትም የእንግሊዙ የህዝብ እንደራሴም እርምጃው ሊቀጥል ይገባልም ሲሉም አስተያየታቸውን ሰንዝረዋል። ይህ በዚህ እንዳለ በዋሽንግተን የሚገኘው የሶማሊያ ኤምባሲ አምባሳደር ዳሂር ሐሰን በቅርቡ ከአሜሪካው ራዲዮ ከቪኦኤ ጋር ባደረጉት ቃለ ምልልስ አሜሪካም የዓለም ጠባቂ በመሆኗ የተከፋፈለች ሶማሊያን ስለማትሻም ለሶማሌላንድ ራስ ገዝ እውቅና በመስጠትም ሶማሊያን አትገነጣጥላትም ብዬ እናምናለን ብለዋል። አምባሳደር ዳሂር በዚሁ አስተያየታቸው አሜሪካም ለሶማሌላንድ እውቅናም ከሰጠች ዳፋው ብቻም ሳይሆን ለቀጠናውም ይተርፋል በማለትም አስጠንቅቀዋል። ላለፉት 3 አስርት ዓመታትም ከሶማሊያ መቃደሾ የተገነጠለችው ዓለም አቀፍ እውቅና የተነፈጋት ሶማሌላንድ እንድትገነጠል የሶማሊያ መንግስት አይፈቅድም ያሉት አምባሳደሩም በአሜሪካ ዋሽንግተን ዲሲ ውስጥ ይህንን የሶማሌላንድን አለመገንጠልን የሚቀሰቅስ ወይም lobbyist በመቅጠር እንቅስቃሴ እየተደረገ መሆኑንም ተናግረዋል።
የአማራ ማህበር በጀርመን የተለያዩ ወገኖችን በማስተባበር በሰሜን ወሎ ችግር ላይ ላሉ ወገኖች ሁለተኛ ዙር ድጋፍ ማድረጉን አስታወቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርመንና አካባቢው ሀገረ ስብከት ተስፋ የአማራ ማህበር በጀርመን፣ በስዊዘርላንድ የሎዛ ቅዱስ ጊዮርጊስ ቤተክርስቲያን፣ ኢትዮጵያና ኤርትራውያን በአማራ ማህበር በጀርመን ስም የአማራ ማህበር አባላትና የአማራ ወዳጆች በጋራ ባሰባሰቡት ገንዘብ ሁለተኛ ዙር ድጋፍ ማድረጋቸውን ጠቅሰዋል። በድምሩ በሁለተኛው ዙር ድጋፍ 5477 ዩሮ ለተጎጂዎች እንዲደርስ ማድረጋቸውን ገልጿል። የሁለተኛ ዙር እርዳታ በቅዱስ ላሊበላ የልማት ማህበር አማካኝነት አገር ቤት ተልኮ ለተጎጂዎች እንዲደርስ መደረጉን መጋቢ ዋለልኝ መኳንንት የአማራ ማህበር በጀርመን ሊቀመንበር በላኩት መግለጫና ማህበሩ ከአገር ቤት እርዳታው መድረሱን አረጋግጦ የጻፈውን ደብዳቤ አባሪ በማድረግ ያወጡትን መግለጫ ተባባሪያችን አቶ ሲሳይ አለሙ ከጀርመን ኑረምበርግ በላከው መረጃ አስታውቋል። የአማራ ማህበር በጀርመን አደረጃጀቶችን፣ የሃይማኖት ተቋማትና ባለድርሻ አካላትን በደብዳቤ ጥሪ በማድረግ በግንባር በመቅረብ እርዳታ እንዲገኝ በማድረግ ቀደም ሲል 1 ሚሊዮን ብር ድጋፍ በወሎ ቤተ አማራ ክፍለ ሀገር በላስታ ቡግና ወረዳ በተከሰተው መንግስት ሰራሽ ራብ ምክንያት ለተጎዱ ድጋፍ አድርጎ እንደነበር አስታውሶ ይህ ሁለተኛ ዙር ድጋፍ መሆኑንም አስታውቋል። በመግለጫውም በየደረጃው ላሉ ተቋማትና የቤተ ክርስቲያን አባቶች በእርዳታ ማሰባሰቡ ለነበራቸው ሚና መጋቢ ዋለልኝ መኳንንት የአማራ ማህበር በጀርመን ሊቀመንበር ምስጋናቸውን አቅርበዋል። ይህ በእንዲህ እንዳለ ፕሬዚዳንት ትራምፕ የሰጡትን ትዕዛዝ ተከትሎ የአሜሪካ ተራድኦ ድርጅት አገልግሎቱን እንዲያቋርጥ የተደረገ ሲሆን ይህ እርምጃ በአማራ ክልል ጫና ይፈጥራል በማለት ባለስልጣናትና ተረጂዎች ያላቸው የሰጡትን አስተያየት መሰረት አድርጎ DW ዘገባ አቅርበዋል። እርዳታው መቋረጡ በተለይ በሚሊዮን ለሚቆጠሩ በጦርነት ለተፈናቀሉ፣ በድርቅ ለተጎዱና እርዳታውን ለሚሹ ወገኖች ከባድ የኑሮ ፈተና ውስጥ እንደሚከታቸው በሰሜን ወሎ ዞን አደጋ መከላከል ተጠሪ ጽሕፈት ቤት ባለሙያ እድሪስ መሐመድ የዩኤስኤድ እርዳታ መቋረጥ ሰብአዊ ቀውስ ያስከትላል ማለታቸውን ይኸው ዘገባ አመልክቷል። የእርዳታው መቋረጥ ለአማራ ክልል በእንቅርት ላይ ጆሮ ደግፍ ነው ያሉ አስተያየት ሰጪዎች በተለይ በድርቅ ለተጎዱ የሰሜን ወሎ ዞን ቡግና ወረዳ እርዳታ ፈላጊ ድርጅቱ ከፍተኛ እገዛ ሲያደርግ እንደነበር የሚናገሩ ወይዘሮ ሰርካዲስ አሁን የተፈጠረው የዩኤስኤድ ድጋፍ መቋረጥ በእንቅርት ላይ ጆሮ ደግፍ ነው ሲሉ ተናግረዋል። ተፈናቃዮች በተደጋጋሚ ተገቢውን እርዳታ አለማግኘታቸውን፣ መንግስትም ሆነ ግብረሰናይ ድርጅት በተገቢው መንገድ እርዳታ እንዳልሰጧቸው በማስረጃ በተደጋጋሚ ሲጠቅሱ መቆየታቸው አይዘነጋም።
የሱዳን ሰራዊት ከተለያዩ አቅጣጫዎች በፈጥኖ ደራሽ ኃይሉ ቁጥጥር ስር ባለው ሪፐብሊካን ፖሊስ የተሰኘው ፕሬዝዳንታዊ መኖሪያ በሚገኝበት ማዕከላዊ ካርቱም ላይ ጥቃት መሰንዘሩን ገለጸ። የፈጥኖ ደራሹ መሪ ጀነራል ደጋሎም ሽንፈትን ቢቀበሉም እጅ አንሰጥም አሉ። ካለፈው ሚያዝያ 2015 ጀምሮ ከፈጥኖ ደራሽ ኃይሉ ጋር በመፋለም ላይ የሚገኘው የሱዳን ሰራዊት መዲናዋን ካርቱምን መልሶ ለመቆጣጠር ባለፉት ሳምንታት ውስጥ ከበድ ያለ ጥቃት ሲሰነዝር መቆየቱም ተስተውሏል። ሰራዊቱም ከሪፐብሊካን ፖሊስ 3 ኪሎ ሜትር ርቀት ላይ እንደሚገኝ ያስታወቀ ሲሆን ኃይሎቻችን ማዕከላዊ ካርቱም ሊደርሱም ተቃርበዋል፣ የደጋሎ ሚሊሻንም እያስወጣን ነው ሲል አንድ ስማቸው እንዳይገለጽ የፈለጉ የሰራዊቱ ምንጭ ለፈረንሳዊ ዜና አገልግሎት ለኤኤፍፒም ተናግረዋል። አልራሚላ የተሰኘው እንዲሁም በማዕከላዊ ካርቱም የኢንዱስትሪ መንደሮች መቆጣጠሩን ሰራዊቱ በትላንትናው ዕለትም አስታውቋል። የዓይን እማኞች እንደሚገልጹት ሰራዊቱ ወደፊት ለመገስገስ በረጅም ህንፃዎች የሚገኙትን የፈጥኖ ደራሹን ኃይል አልሞ ተኳሾችን ሾልኮ ማለፍም ይጠበቅባቸዋልም ተብሏል። ይህ በዚህ እንዳለም ዛሬ ከካርቱም የወጡ ዘገባዎች እንደገለጹት የጀነራል አብዱል ፈታህ አልቡርሃን ሰራዊት አልማሲድ፣ አልኑባም፣ አልታሂ የተባሉ የአልጀዚራ ግዛትን ሶስት ከተሞችን ከፈጥኖ ደራሹ ቁጥጥር ውጪ ማድረጋቸውም ታውቋል። የመከላከያ ሰራዊቱ የፈጥኖ ደራሹን ጠንካራ ምሽግም ወደሚባለው ከካርቱም 50 ኪሎ ሜትር ርቀት ላይ የሚገኘውን በማዕከላዊ ሱዳን አብዱል ኳታም ከተማም አቅራቢያ የተጠጋ መሆኑንም አስታውቋል። የሱዳን መከላከያም ቃል አቀባይ አብዱል ሞናሚ አብዲል ባሲት በተንቀሳቃሽ ቪዲዮ ባሰራጩት መልእክት ሁሉንም አካባቢዎችን ከታጣቂ ቡድኑ ነፃ ለማውጣትም ቆርጠናልም ብለዋል። የወታደራዊ ኃይሉ ድል መቀዳጀትን ጊዜያዊ ድል ነው በማለትም ያመኑት የፈጥኖ ደራሹ ዋና መሪው ጀነራል መሐመድ ሐምዳን ደጋሎ ወይም ሐምዲቲ እጅ አንሰጥም አንሸነፍም ሲሉም ተደምጠዋል። ባለፈው ሚያዝያ 2015 ዓ.ም የተቀሰቀሰው የሱዳን የእርስ በርስ ጦርነት 14 ሚሊዮን ሱዳናውያንን ያፈናቀለ ሲሆን 130 ሺህ ሱዳናውያን ሕይወታቸውን የቀጠፈ መሆኑን ዓለም አቀፍ መረጃዎች ይገልጻሉ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።